እኛስ ከሰማይ የወረድን? እኛስ የእናንተ አካል አይደለን? እኛም እኮ ሰዎች ነን። የቤተ መቅደስ ሰዎች ቅዱሳኖች ማለት ነው። አድርጉ ያለን መንገድ ቀይረን አታድርጉ ያለን ስናደርግ እንገኛለን። በዘመናችን የሚሰራው ኃጢአት ለእኛ አዲስ ነው። ምእመናን በፈተና በችግር ጊዜ ጸልዩ። አብረን ከጸለይን ይወገዳል ሁሉ ነገር። እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ ሆነን ከጸለይን ችግሩ ሁሉ ይወገዳል። እየለመንነው እኮ ነው እንጂ አቤቱ አምላካችን እንደ ቸርነት ነው እንጂ እንደ በደላችን አይሁን ብለን እጃችን እየሰጠን እኮ ነው። ከምንርቅ ይልቅ አበስኩ ገበርኩ እያልን ብንቀበል ይሻላል። ወላጆቻችን ፈተና በገጠማቸው ጊዜ አንድ ልብ ሆነው ወደ ፈጣሪያቸው ነበር የሚጸልዩ። እኛም አንድ ልብ ሆነን እንጸልዩ። አዲስ ኃጢአት የለም። አሁን ንስሐ ላጠፋ ለበደለኛ ላላጠፋ ታደርገዋል። ኃጢአተኛ ነኝ ብሎ ከኃጢአተኞች ጋር ተፈርጆ የነበረው ሰው ንስሐ ሲገባ ጻድቅ ይሆናል። አመንዝራ የነበረው ሰውዬ እግዚአብሔር አይምረኝም፣ ብዙ የዝሙት ኃጢአት ሰርቻለሁ ብሎ ተስፋ ቆርጦ የነበሩ ሰዎች ንስሐ ሲገቡ እንደ ድንግል ይሆናሉ። ከዚህ የበለጠ ዋስትና ምን ይምጣ? ከዚህ የበለጠ ዋስትና ምን ይሰጠን ለኛ? ንስሐ እንጠቀምበት ነው። ሰው በኃጢአት ተንከባሎ ይወድቃል። ሰው በንስሐ ይነሳል። ስለዚህ ንስሐ ማለት ሁል ጊዜ ልናደርገው ልናከናውነው የሚገባ ነው። ንስሐ ማለት ከእግዚአብሔር ጋር የሚያገናኘን መንገድ ስለሆነ፣ ፈጣሪና ፍጡር የሚገናኙበት ስለሆነ፣ ከኃጢአት ዓለም እየጸዳን ወደ እግዚአብሔር በንስሐ እየታጠብን ስንቀርብ በነፍስም በስጋም በምድርም በሰማይም ክብር እናገኛለን። በዚች ዓለም እያለን አታድርጉ ያለንን አድርጉ ያለንን መንገድ ቀይረን አታድርጉ ያለንን ስናደርግ እንገኛለን። ይሄ ከመጀመሪያዎች ሰዎች ጀምሮ ነው። ይሄ እስከ ሕልፈተ ዓለም ይኖራል። የሰው ልጅ ሕይወት ባህሪ ነው። ምእመናን በፈተና በችግር ጊዜ ጸልዩ። አዎ፣ አብረን ከጸለይን ይወገዳል ሁሉ ነገር። እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ ሆነን ከጸለይን ችግሩ ሁሉ ይወገዳል። አበው ወላጆቻችን የ3000 ዓመት ወላጆቻችን ፈተና በገጠማቸው ጊዜ አንድ ልብ ሆነው ወደ ፈጣሪያቸው ነበር የሚጸልዩ። እኛም አንድ ልብ ሆነን እንጸልዩ። አያችሁ፣ ሶስት ደቂቅ፣ ሶስት ወጣቶች በእሳት ወላፈን 49፣ የ49 ክንድ ርቀት ያለው ነበልባል እጅ እግራቸው ታስረው ሲጣሉ ምንድን ነው የያዙ? ጸሎት። እንዴት አይርበተበቱ? ምን አይነት ሰውነት ነው ልንል እንችላለን። እግዚአብሔር ነበረ ምስሌሆሙ፣ እግዚአብሔር ከእነሱ ጋር ነበረ። እግዚአብሔር ሀሎ ምስሌነ፣ እግዚአብሔር አሁን ከእኛ ጋር ነው። ንስሐ መግባት ማለት ራስን ማጋለጥ ነው። ራስን ለፈጣሪ ማጋለጥ ነው። በዚህ በንስሐ አባትነት አፈጻጸም ላይ ግን አንድ ነገር ለመናገር እፈልጋለሁ። ንስሐ ማለት በግሮሱ ዝም ብለን ንስሐ ንስሐ ነው የምንለው። ንስሐ ማለት በሁለቱ ነገር የሚጠበቅ ነው። በነሳዩ በቄሱም ምስጢር ነው፣ አይነገርም። በተነሳዩም አይነገርም። በሁለቱ በምስጢር የሚያዝ ነው። አሁን እንዲህ ያለ ነገር ንስሐ ኃጢአት ሰርቼ ነበር እንዲህ ብዬ ነግሬያቸዋል አይባልም። ምስጢር ነው። የነፍስ አባቱም የንስሐ አባት፣ በነገራችን ላይ የነፍስ አባት እግዚአብሔር ነው፣ የንስሐ አባት ነው የሚባለው። የንስሐ አባትም ከባቴ አበሳ መሆን አለበት። 1000 የንስሐ ልጆች ካሉት ብዙ ኃጢአት ሊሰማ ነው። ድግግሞሽ ናቸው። By the way ኃጢአት ቀድሞ የተሰሩ ናቸው እየተደገሙ ያሉ እንጂ አዲስ ኃጢአት የለም። አሁን ግን በዘመናችን የሚሰራው ኃጢአት ለእኛ አዲስ ነው። በመጽሐፍ ቅዱስ ያለ በዘመኑ ደግሞ አዲስ ነበረ። ስለዚህ ነሳሂና ተነሳሂ ሁለቱም በምስጢር የሚይዙት ነው። ሁለት ባልና ሚስት እየራሳቸው ኃጢአት ሰርተው ሊሆን ይችላሉ። ስለዚህ ይህ ነፍስ አባት ማለት ጥንቃቄ ማድረግ አለበት። እየብቻቸው ተደብቀው የሰሩት ካለ ሊናገሩ ነው ንጹሕ ለመሆን።
በጥንቃቄ ንስሐ አባቶች በጥንቃቄ መያዝ አለባቸው። ሞቅ ሲላቸው የሚናገሩ መሆን የለባቸውም። አይነገርም። ይሄ ተነሳይም ራሱ እንዲህ ያለ ኃጢአት ሰርቼ እንዲህ ብዬ ነግሬያቸዋለሁ አይባልም። በምስጢር ነው የሚያዘው። ስለዚህ ንስሐ ዮሐንስ መጥምቅ በመጀመሪያ ስብከቱ መንግሥተ ሰማያት ቀርባለችና ንስሐ ግቡ፣ መድኃኔ ዓለም ክርስቶስ በ3 ዓመት ከ3 ወርም መንግሥተ ሰማያት ቀርባለችና ንስሐ ግቡ። ንስሐ በብሉዩ በአዲሱም አለ። ንስሐ ማለት ወድቆ መነሳት ማለት ነው። አንድ ሰው ይወድቃል፣ በሁለቱ እጆቹ ተደግፎ ይነሳል። ስለዚህ ኃጢአት ማለት እግዚአብሔር የማይወደው ማለት ነው። ለምሳሌ ቅድም መምህሩ ካስተማሯችሁ የቅዱስ ጴጥሮስ ንስሐ፣ ለቅዱስ ጴጥሮስ ምርር ብሎ ንስሐ ገባ፣ እግዚአብሔር ተቀበለለት። ይሁዳ ደግሞ ኦ ይሁዳ ነስሕ ከመ እኁከ ጴጥሮስ ብሎ በዛፍ ላይ አድሮ አናገረው። ይሁዳ እንደ ወንድምህ፣ እንደ ባልንጀራህ፣ እንደ ጴጥሮስ ንስሐ ግባ አለው። አልተመለሰም፣ አልሰማም። በጣም ደነገጠ። እና ንስሐን ይጠቅመኛል ብሎ መቀበል ያስፈልጋል። ንስሐ ከእግዚአብሔር ጋር ያገናኘኛል ብሎ አምኖ መምጣት አለበት። አባታችን ነቢዩ ዮናስ ተፈተነ። በመጀመሪያ ለምንድን ነው ቀጥታ ወደ ነነዌ ከተማ ያልሄደው የሚል ጥያቄ ቢቀርብ የነነዌ ሰዎች ቀላሎች አልነበሩም፣ ከባዶች ነበሩ። ነገር ግን እሱ አገራችሁ 3 ቀን በ3 ቀን ትገለበጣለች፣ እንዳልነበረች ትሆናለች ብሎ በሰበከ ጊዜ ግን በጣም ይገርማችኋል፣ ሁሉም ነው የተመለሱ። እርግፍ አድርገው ኃጢአትም ሁሉ ወደ ንስሐ ተመለሱ። እንዲያውም ንጉሱም፣ አመፀኛው ንጉሱም ከዙፋን ወርዶ floor ላይ እየተኛ ንስሐ ገብቶ እንዲያውም ጾም አወጀ። በግዛቱ ላይ ጾምና ምህላ አወጀ ይላል። አሁን የዮናስ ስብከት ፍሬ አፈራ። መጀመሪያ የፈራውን እግዚአብሔር በተዘዋዋሪ ወስዶ፣ indirectly ወስዶ ምን አደረገው? ህዝቡን አስተምሮ እንዲመልስ አደረገው። ስብከቱ ስኬታማ ነበረ፣ ውጤታማ ነበረ። ሰዎች ድነዋል። መዓቱም ተመልሶ ሲወጣ ታየ ነው የተባለው። መቅሰፍቱም እየተመለሰ ሄደ። እንጠፋላችሁ የተባለውን በማልቀሳቸው፣ ማቅ በመልበሳቸው፣ ላሞቹ፣ እንስሳዎቹ ሁሉ ውሃ እንዳይጠጡ፣ እንዳይሰማሩ፣ በበረታቸው ሆነው እንዲጮሁ ነው የተደረገ። በጣም ጠበቅ ያለ ምህላ ነበረ። ጠበቅ ያለ ጾም ነበረ። እግዚአብሔር ሰማቸው። በዚሁ በነቢዩ ምክንያት ይህ ብዙ ሕዝብ ዳነ። ምንም እንኳን ነቢዩ አንዴ ያዝናል፣ አንዴ ይተክዛል፣ አንዴ ከሞት ሕይወት ከሕይወት ሞት ይሻለኛል እያለ ምርር ብሎ ይናገራል። ድህነት ከወረደ በኋላ እንኳን፣ ሰላም ከወረደ በኋላ እንኳን የተበሳጨበት ጊዜ ነበር። ያም ሆነ ይህ ምእመናን፣ እኛ የምንማረው ከዮናስ በቀጥታ አበስኩ ገበርኩ ብሎ፣ ጥፋተኛ ነኝ ብሎ፣ ወደ ባህር ጣሉኝ፣ እዛው ልሙት፣ አጥፍቻለሁ፣ ተሳስቻለሁ፣ ፈጣሪን በድያለሁ፣ የፈጣሪን ትእዛዝ አልፈጸምኩም ብሎ ነው ያመነው። ስለዚህ አምኖ መቀበል፣ ጥፋታችን አምኖ ንስሐ ዘትሬስዮ ለዘአበሰ ከመ ዘኢአበሰ፣ ንስሐ ላጠፋ ለበደለኛ እንዳላጠፋ ታደርገዋለች። ለኃጥእ ከመ ጻድቅ፣ ኃጢአተኛ ነኝ ብሎ ከኃጢአተኞች ጋር ተፈርጆ የነበረው ሰው ንስሐ ሲገባ ጻድቅ ይሆናል። ለዘማዊ ከመ ድንግል፣ አዎ አመንዝራ የነበረው ሰውዬ እግዚአብሔር አይምረኝም፣ ብዙ የዝሙት ኃጢአት ሰርቻለሁ ብሎ ተስፋ ቆርጠው የነበሩ ሰዎች ንስሐ ሲገቡ እንደ ድንግል ይሆናሉ። ከዚህ የበለጠ ዋስትና ምን ይምጣ?
ከዚህ የበለጠ ዋስትና ምን ይሰጠለኛ? ስለዚህ ንስሐ እንጠቀምበት ነው። ቅድም ቅዱስ ሥጋውና ክቡር ደሙን የምትቀበሉ እጃችሁን አውጡ ስትባሉ ብዙዎቻችሁ አላወጣችሁ። ለምን? አዎ፣ እዚህ ላይ ነው ያለ። እንግዲህ አንደኛ የምናቅደው እቅድ በጣም ደስ የማይል፣ ለእግዚአብሔር የማይመች፣ ገና ወጣት ነኝ፣ እንደዚህ መሆን አለብኝ፣ ነጋዴ ነኝ፣ በዚህ እየዋልኩ ነው አይባልም። ነግዶ ማትረፍ መጽሐፋዊ ነው። በወጣትነት በጉርምስና ማደግ ኃጢአት አይደለም። ስለዚህ ቅዱስ ሥጋውና ክቡር ደሙን የማትቀበል ሰውነት ተስፋ ሥጋ ተስፋ ነፍስ የላትም፣ በእግዚአብሔር ዘንድ ዋጋ የላትም። ቅዱስ ሥጋውና ክቡር ደሙን እኮ የእግዚአብሔር የመንግሥተ ሰማያት መክፈቻ እኮ ነው። አዎ፣ ግብፃውያን በጣም ይገርማችኋል። ቤተ ክርስቲያን የመጣ ሁሉ ሳይቆርብ የሚመለስ የለም። እኔ አደንቃችኋለሁ። በእርግጥ የብዛታችን ይሆን? አዎ፣ እኛ ቤተ ክርስቲያን ሙልት አድርገናት እናድራለን። ቅዱስ ቁርባን ላይ ግን እንሸሻለን። እረዳለሁ፣ ንጹሕ አይደለሁም ለማለት ተፈልጎ እንደሆነ እናምናለን። እኛስ ከሰማይ እየወረድን? እኛስ የእናንተ አካል አይደለንም? አቤቱ አምላካችን እንደ ቸርነት ነው እንጂ እንደ በደላችን አይሁን ብለን እጃችን እየሰጠን እኮ ነው፣ እየለመንነው እኮ ነው እንጂ። እኛም እኮ ሰዎች ነን። የቤተ መቅደስ ሰዎች ቅዱሳኖች ማለት ነው። ስለዚህ እግዚአብሔርን ከምንርቅ ይልቅ አበስኩ ገበርኩ እያልን ብንቀበል ይሻላል፣ እንዲያው እየራቅነ ከምንሄድ። ስለዚህ ብዙ ምዕመናን አትቆርቡም። ይልቁንም ሕፃናት ልጆቻችሁ ታቆርባላችሁ። ይሄ ባልከፋ ጥሩ ነው። ስጋውና ደሙን እየተቀበሉ ማደግ አለባችሁ። እኛ እኮ በመጀመሪያ በ40ና በ80 ቀን እኮ ጀምረናል። ስንጎረምስ ለምን እናቆመዋለን? እምነታችን እኮ አልተውንም። እምነታችን እኮ አልሰረዝንም። ስለ ጎረመስን፣ ስላደግን፣ ስለተማርን፣ ስላገባን ይሄ ነው ከቁርባን የሚያሸሽ? እና በጣም ምዕመናን፣ ቆራቢ ማለት ወደ እግዚአብሔር የቀረበ ማለት ነው። ወደ እግዚአብሔር የቀረበች ማለት ነው። ስጋውና ደሙ መስፈርቱ እምነት ነው። የወረደው የተወለደው ተሰቅሎ ዓለም ያዳነው ለ5 ሰዓታት ያክል በዕፀ መስቀል ላይ ተሰቅሎ የእኛን መከራ እየተቀበለ ንጹሕ ባሕርይ አምላክ እሱን መቀበል ማለት ነው። ስለዚህም ስጋውና ደሙን ለመቀበል ነው እንግዲህ ንስሐ የሚባለው። ስጋውና ደሙን ወደ መቀበል ስንመጣ አለ የሚባለውን አበሳ የምናውቀው የማናውቀው እኮ እንደ ገል ቀጥቅጦ እንደ ሰም አቅልጦ ያጠፋዋል። የምናውቀውን ያክል ከህሊናችን እኮ እኛ እኮ ክርስቲያኖች ነን እኮ፣ ኃጢአት በሰራነ ቁጥር እኮ ከአይምሯችን እኮ አይርቅም እኮ፣ እግዚአብሔር መንፈስ ቅዱስ ከኛ ጋር ስለሆነ። ስለዚህም ስለ ንስሐ የተሰጣችሁ ትምህርት በዚሁ በሰበካ ጉባኤ ወይም በደብረ አስተዳዳሪው ወይም በስብከተ ወንጌል ኃላፊዎች ሁሉ ታስቦበት አጀንዳው መርሃ ግብሩ ዛሬ ይህና ይህ ይሁን ብለው ነው። ግን ትልቁ እጅግ በጣም ትልቁ አጀንዳ ነው ብዬ አምናለሁ። አሁን እኛ ሁል ጊዜ ስራችን ነው፣ ተልዕኳችን ነው። ስራችን ስለሆነ ሁል ጊዜ እንቆርባለን፣ ሁል ጊዜ እንቀድሳለን። እግዚአብሔር ባርኮናል፣ በቤቱ እንድንኖር አድርጎናል። አዎ፣ በቤቱ እንድንመላለስ አደረገን። ወላጆቻችን ክብር ምስጋና ይግባቸው፣ ለቤተ ክርስቲያን ለቤተ መቅደስ ያደረጉን። ስለዚህ ምዕመናን ንስሐ ግቡ፣ ስጋውና ደሙን ተቀበሉ።